የአውሮፓ ሀገራት አፍሪካን በተቀራመቱበት ዘመን ኢጣሊያም ኢትዮጵያን በቅኝ ግዛቷ ለማድረግ መንገድ የሚከፍትላትን የውጫሌ ውል ከአጼ ሚኒሊክ ጋር ውጫሌ ከተማ ላይ በተወካዩዋ አንቶኔሊ መሰረት ተዋዋለች። ከተደረገው ውል አንቀጽ 17 ግን የአማርኛና የኢጣሊያንኛ ትርጓሜው የተለያየ ነበር። በአማርኛ የተጻፈው ግርማዊ የኢትዮጵያ ንጉሠ ነገሥት ከአውሮፓ መንግስታት ጋር ግንኙነት ለማድረግ ወይንም ለመነጋገር ሲፈልጉ በግርማዊ የኢጣሊያ ንጉሥ አማካኝነት ሊያደርጉ ይችላሉ የሚል ሲሆን፣ የኢጣሊያንኛው ትርጉም ግን እንዲህ የሚል ነበር። ግርማዊ የኢትዮጵያ ንጉሠ ነገሥት ከአውሮፓ መንግስታት ጋር ግንኙነት ለማድረግ ወይም ለመነጋገር ሲፈልጉ በግርማዊ የኢጣሊያ ንጉሥ አማካኝነት ያደርጋሉ። የዚህ ፍቺው ኢትዮጵያ በኢጣሊያ ሞግዚት አስተዳደር ስር መሆኗን የሚገልጽ ነው። ይህንንም የኢጣሊያ መንግስት ለአውሮፓ መንግስታት በደብዳቤ አሳውቋል። ይህም በታወቀ ጊዜ አንቀጽ 17 ይቅር በሚል አጼ ምኒልክ ከባለሟሎቻቸው ጋር ወሰኑ። በዚህም ሌላ ውል ተፈረመ። ኮንት አንቶኔሊ ይቅር የሚለውን ቃል የተረዳው እንዳለ ይቀመጥ አይለወጥ በሚል ነበርና አለመሆኑን ሲረዳ ሚኒሊክ እልፍኝ ገብቶ ደነፋ። የኢጣሊያ መንግስት ይህን እንደ ውርደት ይቆጥራል። ክብሩን ለማስጠበቅ ጦርነት ያደርጋል። አዎ፣ ክብሩን በጉልበት ያስጠብቃል ብሎ ፎከረ። እቴጌ ጣይቱም እንዲህ አሉት፣ የዛሬ ሳምንት አድርገው። እኔ ሴት ነኝ፣ ጦርነት አልወድም። ነገር ግን ሀገሬን እንደዚህ ያለ ክብር የሚነካ ዘለፋ ከምትሸከም ጦርነትን እመርጣለሁ። ሂድ፣ መንገዱን ጨርቅ ያድርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ ደሙን ለሀገሩ ፍቅር አፍስሶ ለአፈሩ ክብር ለብሶ እሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስልህ። ሂድ፣ የኢትዮጵያን ሰው ባታውቀው ነው። ለሀገሩ መሞት ማለት ለሀበሻ ጌጡ ነው። ሂድ፣ ባሻ ጊዜ ተመለስ። ተሰናድተን እንጠብቅሃለን። ያንተን ወንድነትና የጣይቱን ሴትነትም ያን ጊዜ እናየዋለን። ሂድ፣ መንገዱን ጨርቅ ያድርግልህ። በዚህም የኢትዮጵያና የኢጣሊያ ወዳጅነት ጥያቄው የጦርነቱ አይቀሬነትም ተረጋገጠ። የኢጣሊያ መንግስት በተወካዩ አማካኝነት ኢትዮጵያ ላይ ጦርነት ሲያውጁ አጼ ምኒልክ የኢጣሊያ በጦር መሳሪያም ሆነ በስልጣኔ ከፍ ማለቱ ሳያሸብራቸው ቴዎድሮስ በመቅደላ ዮሐንስ በመተማ የሞቱላትን ሀገር እኔም ደሜን አፍስሼ ነፃነቷን አስጠብቃለሁ፣ እሞትላታለሁ ብለው አዋጅን አወጁ። የሀገሬ ሰው፣ ካሁን ቀደም የበደልኩ አይመስለኝም፣ አንተም አላስቀየምህኝም። ጉልበት ያለ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ። አልተውህም፣ ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ላግኝህ። አዋጁን ተከትሎ ሕዝብ ከዳር እስከ ዳር ተመመ። እቴጌ ጣይቱ እንዳሉት ደረቱን ለጥይት እግሩን ለጠጠር ሰጥቶ ሀገሩን ከጠላት ሊታደግ የኢትዮጵያ ሕዝብ ከዳር እስከ ዳር ነቅሎ ተነሳ። ምናልባትም ይህ አዋጅ ታውጆ የኢትዮጵያ ሕዝብ ከዳር እስከ ዳር ተሞ አድዋ ላይ ጣሊያንን ድባቅ ባይመታ ኖሮ የእኛም ዕጣ እንደ ሌሎቹ የአፍሪካ ሀገራት በባርነት ቀንበር ወድቀን በእኛ ማንነት ላይ የኢጣሊያ ማንነት ተለጥፎብን አንቀር ነበር። ለዛም አይደል ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ የተባለው።